በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ሰነበታችሁ? እንዴት ናችሁ? ደህና ናችሁ? እታያለሁ? እታያለሁ? የማታዩም ብዙ ሰዎች አላችሁ ማለት ነው። እኔ ከዚህ በኋላ ወደ 30 40 ደቂቃ ለመናገር እዚህ ቦታ ላይ ወጥቻለሁ። አንዳንዶቻችሁ አዎ ለማለት ገና በጠዋቱ ደክሟችኋል። እታያለሁ? እሺ፣ እሰማለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ከማለዳው ጀምሮ በመንፈሱ እግዚአብሔር እያገለገለን እስካሁን ድረስ ቆይተናል። አሁን ደግሞ እግዚአብሔር ራሱ በቃሉ የሚያገለግለን ጊዜ ስለሆነ ቃሉን ለመስማት ልቦናችንን አዘጋጅተን የመንፈስ ቅዱስን እርዳታና ድጋፍ ጠይቀን እግዚአብሔር ዛሬ የሚሰጠን በሕይወታችን የሚተገብረው ነገር ምንድን ነው የሚለውን ለራሳችን ጥያቄ ጠይቀን ከእግዚአብሔር የምንቀበለውን በሕይወታችን ለመተግበር ተዘጋጅተን ጌታን መጠበቅ አለብን። እግዚአብሔር ደግሞ ለሚጠብቁ ልቦች ይናገራል። አሜን። እግዚአብሔር ለመናገር የተዘጋጀ ነው። እግዚአብሔር መንፈስ እኛን ሊያስተምረን ሁል ጊዜ ምንድን ነው? ዝግጁ ነው። ክብር ለእግዚአብሔር ይሁን። ዛሬ ደግሞ አንድ ክፍል እግዚአብሔር ቃል አብረን እንድናይ ነው የፈለግኩት። መጽሐፍ ቅዱስ የያዛችሁ የማቴዎስ ወንጌል ምዕራፍ 5ን ታወጡና አንድ ላይ እንመለከታለን። የዚህ ክፍል ርዕሴ የእግዚአብሔር መንግሥት ዜጎች የባህርያት አንጸባራቂ ደቀ መዝሙር እንሁን የሚል ነው። የእግዚአብሔር መንግሥት ዜጎች ባህርያት አንጸባራቂ ደቀ መዝሙር እንሁን በሚል ርዕስ ነው። እንግዲህ ይሄ የእግዚአብሔር መንግሥት ስለ ዜጎች ጉዳይ ነው ዛሬ የምናወራው ማለት ነው። እኛ አይደለም የምናወራው፣ መጽሐፍ ቅዱስ ስለ ዜጎች የተናገረውና ያወራውን አይተን በሕይወታችን ውስጥ የምንተገብረው ነው። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ እንዲህ ብሎ ሲናገር እንመለከታለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አላቸው፦ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታሉና። የሚያስታርቁ ብፁዓን ናቸው፣ እግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉ ሁሉ በውሸት ሲናገሯችሁ ብፁዓን ናችሁ፣ ዋጋችሁ በመንግሥተ ሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩትን ነቢያትም እንዲሁ አሳደዋቸዋልና ብሎ ጌታ ኢየሱስ ክርስቶስ ወደ እሱ ለቀረቡት ደቀ መዛሙርት ይናገራል። ይሄ ክፍል በብዙ በተለይ ወንጌል በምድር ላይ መሰበክ ከጀመረበት ጊዜ ጀምሮ ከዛም በመለስ ከዚህ ከለውጥ ቤተ ክርስቲያን ወደ ተሃድሶ ከገባች ጊዜ በኋላ በበርካታ አገሮች ሲሰበክ የነበረ እዚህ ቦታ ላይ ያሉ አንዳንድ መሪዎችን እና principle ኦችን አንዳንድ አገራት ለሀገሮቻቸው ዜጎች በአጠቃላይ እንደ መመሪያ የሚጠቀሙበት እንዲሁም ደግሞ አንዳንድ ሀገሮች ላይ ይህንን መርህ በመከተል በመኖራቸው ምክንያት በማህበራዊ፣ በኢኮኖሚያዊ ሕይወት አገሮቻቸውን ለውጥ እስከ ማግኘት ድረስ የደረሱበት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ባህሪያቶቻቸው ምን መምሰል እንዳለበት በዚህ ስፍራ ላይ የተናገረው ነው። እዚህ ስፍራ ላይ ዛሬ የምንመለከተው እንግዲህ ቅድም እንደነገርኳችሁ የእግዚአብሔር መንግሥት ዜጎች ባህሪያትን አንጸባራቂ የሚሆኑ ደቀ መዛሙርቶች ምን አይነት የእግዚአብሔር መንግሥት ዜጎች ባህሪያትን ኖረው ነው ያንን እንዲያንጸባርቁና በዛ ውስጥ የተካተተውን በረከት እንዲወርሱ ጌታ ኢየሱስ ክርስቶስ የሚያሳስባቸው ብለን ስንመለከት በዚህ ስፍራ ላይ በርካታ ሀሳቦችን ማግኘት እንችላለን። ዜጎች መብትና ግዴታ አላቸው። በዚህ ምድር ላይ ሲኖሩ የአንድ ሀገር ዜጎች ግዴታ አለባቸው፣ መብት አላቸው። ግዴታውን ተወጥቶ ያልተገኘ ዜጋ መብቱን የመጠቀም መብት አይኖረውም። ግዴታውን አስቀድሞ ከተወጣ ግን መብቱን የመጠየቅ ምን ስልጣን ወይም መብት ይኖረዋል። ለምሳሌ የአንድ ሀገር ዜጋ ካለበት ግዴታ ውስጥ አንዱ ሁሉንም የሚነካ ከሚያገኘው ገቢ ተመጣጣኝ ግብር ለአገሪቱ ወይም ለመንግስት የመክፈል ግዴታ አለበት። መንፈሳዊ ይሁን አይሁን፣ ቄስ ይሁን አይሁን፣ ፓስተር ይሁን አይሁን፣ የመንግስት ባለስልጣን ይሁን አይሁን፣ ዳኛ ይሁን አይሁን፣ ጠቅላይ ሚኒስትር ይሁን አይሁን፣ የአንድ አገር ዜጋ ከሚያገኘው ገቢ ተመጣጣኝ የሆነ ግብር መክፈል አለበት። ተመጣጣኝ የሚለው አንጻራዊ ነው። እንግዲህ ተመጣጣኙ የቱን የሚለውን የመንግስት ሕግ የሚወስነው ነው። ወይንም በሌላ መንገድ መንግስት የወሰነውን ግብር የመክፈል ግዴታ አለበት። ግብር አልከፈላችሁም ተብሎ ሰዎች ሲታሰሩ አይታችሁ ታውቃላችሁ? አታውቁም? ግብር አልከፈላችሁም ተብሎ ሰዎች ሲቀጡ አይታችሁ ታውቃላችሁ? አታውቁም? ምክንያቱም ያንን የማድረግ ግዴታ ስላለባቸው ነው። ሀገር ያለዛ ገቢ ልትኖር ስለማትችል ያንን ግዴታ መወጣት መቻል አለበት። ሌላው ግዴታው ምንድን ነው? በእያንዳንዱ ሰው የሚጠበቅበት ሀገር ስትወረር፣ በጠላት አንዲትን ሀገር ሲወር ያቺን ሀገር ለመጠበቅ ዳር ድንበር ሄዶ ወይ በአካል ምን ማድረግ አለበት? መዋጋት አለበት። አለበለዛ ዳር ድንበር ለቆሙት ወታደሮች ድጋፍ በመስጠት ሀገሪቷን የመከላከል ግዴታ አለበት። ሌሎችም በርካታ መንግስታት የሚጭኗቸው ወይም የሚደነግጓቸው ግዴታዎች አሉ፣ የዜግነት ግዴታዎች የሚባሉ። ስለዚህ ይሄ የዜግነት ግዴታ ደግሞ መብትንም ያዘለ ነው። እነዛን ሰው ነገሮች ፈጽሞ ያለ ሰው መብቱን የመጠየቅ ግዴታ አለበት። መንግስት ሰላሙን የመጠበቅ ግዴታ አለበት። አንድ ሰው ግብሩን በስርዓት የሚከፍል ከሆነ ያለመጠቃት፣ ጉልበተኛው ደካማውን እንዳያጠቃ፣ ሀብታሙ ድሃውን እንዳያጠቃ መንግስት ምን ማድረግ አለበት? የመከላከል ግዴታ አለበት። ያ ሰው ደግሞ ከነዛ ከአጥቂዎቹ የመጠበቅ ግዴታ አለበት። ያ ባይሆን ኖሮ እያንዳንዳችን በቤታችን በሰላም አድረን ዛሬ እዚህ ቦታ ላይ ባልመጣን ነበር። በርካታ ጉልበተኞች አጥራችንን ሰብረው፣ ቤታችንን ሰብረው፣ አንዳንዱን ገለው ንብረትና ሀብት ለመውረስ የሚፈልጉ ሰዎች ስለጠፉ አይደለም እዚህ ከተማ ውስጥ በሰላም የምንኖር። ያንን ምን ስላስጠበቀ ነው? መንግስት በተገቢው መንገድ ስለተወጣ ነው። ያንን መንግስት መወጣት ባቃተው ቦታ ላይ ዜጎች በሰላም የመጠበቅ መብታቸው ይገፈፋል። ወንጀለኞች፣ ጉልበተኞች ምን ያደርጓቸዋል? ያጠቃዋቸዋል። ስለዚህ ዜጋ ግዴታን ወጥቶ ወጥቶ በተገኘ ቁጥር ምን አለው ማለት ነው? መብት አለው። በሀገሪቷ በአቅሙ ልክ፣ በትምህርቱ ልክ፣ በሚችለው በጉልበቱ ልክ ሰርቶ የመኖር ምን አለው? መብት አለው። ሰርቶ በአቅሙ ልክ፣ በጉልበቱ ልክ፣ በችሎታው ልክ፣ በትምህርቱ ልክ ሰርቶ የመኖር፣ ተቀጥሮ የመስራት ምን አለው? መብት አለው። ሌላ አገር ዜጎች ወደ ኢትዮጵያ መጥተው ከመቀጠራቸው በፊት ወይም ስራ ከመስራታቸው በፊት ሊሰሩ የሚችሉም ከሆነ ማለት ነው፣ ለዛ ከመስራታቸው በፊት ቅድሚያ የሚሰጠው ለዜጋ ነው። የዛች ሀገር ዜጋ ስለሆነ ለዜጎች ብቻ የተፈቀዱ የስራ ዘርፎች አሉ፣ ሌሎች የማይነኳቸው ዜጎች ስለሆኑ መብታቸው የሆነ የትኛውም አገር ላይ ማለት ነው ለዜጎች ብቻ የተፈቀደ የስራ ዘርፍ አለ። ሌሎች ለዛ አገር የተለየ ጥቅም የማይሰጡ ከሆነ በዛ ቢዝነስ ወይም በዛ ስራ ውስጥ ገብተው ሊሰሩ አይፈቀድላቸውም። መብቱ የማን ነው? የዜጎች ነው። ስለዚህ ዜግነት ምን አለው ማለት ነው? ዜጎች የሚወጡት ግዴታ አለባቸው። እንዲሁም ደግሞ ያንን ተወጥቶ ሲገኙ የሚጠቀሙበት መብት አላቸው። እኛ በኢትዮጵያዊነት መታወቂያ የማውጣት፣ ፓስፖርት የመያዝ መብት አለን። ሌሎች ሰዎች መታወቂያ በኢትዮጵያዊነት ስም አውጥተው ፓስፖርት መያዝ አይችሉም። ይሄ የዜግነት መብት ስለሆነ፣ ስለዚህ ዜጎች ግዴታም አላቸው በምድር ላይ፣ እንዲሁም ደግሞ መብት አላቸው። ልክ እንደዚሁ የሰማይ መንግስት ዜጎችም መብትና ግዴታና ምን እንዳላቸው እንመለከታለን። መብት አላቸው።
የሰማይ መንግስት ዜጎች። እኛ ሁለት ዜግነት አለን። እንደውም ሁለተኛውን ዜግነት እኛ ለራሳችን የሰጠነው እንጂ መጽሐፍ ቅዱስ የሰጠን አይደለም። እኛ የሰማይ መንግስት ዜጎች ነን አይደል? አገራችን የት ነው? የት ነው የሚለው? ኢትዮጵያ ነው ይላል? አሜሪካ ነው ይላል? አውሮፓ ነው ይላል? ምንድን ነው የሚለው? ጌታ ኢየሱስ ክርስቶስን ያገኙ ሰዎች ሁሉ አገራቸው የት ነው? ሰማይ ነው። ሰማይ ላይ አገር ካለ ምን አለ ማለት ነው? ሰማያዊ ዜጋ አለ ማለት ነው። ክብር ለእግዚአብሔር ይሁን። ሰማያዊ ዜጋ አለ። በሰማይ ላይ ምን ያለው? ርስት ያለው፣ መብቱንና መብቱን ግዴታውን ተወጥቶ ከተገኘ ምንን የሚያገኝበት? መብቱን የሚያገኝበት ዜጋ ነን ማለት ነው። እኛ የሰማያዊ መንግስት ዜጋ ነን። ኢየሱስ ክርስቶስ ምን አትሞብናል? ማህተም አትሞብናል። ከጀርባችን የሰማይ መንግስት ዜጎች መሆናችንን የሚያሳውቅ ማህተም አለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች እንድንሆን እግዚአብሔር ሲመርጠን ዜግነትን ጭምር ነው የሰጠን። የባረከን ከዚህ በፊት እንደነገርኳችሁ በሰማያዊ ስፍራ ነው። ሰማያዊ ስፍራ ምን ስለሆነ? ምን ስለሆነ? አገራችን ስለሆነ። የእኛ ሀገር የት ስለሆነ? ሰማይ ነው ወገኖቼ። እኛ ሀገራችን የት ነው? ሰማይ ነው። ብንኖር ብንኖር በዚህ ምድር ላይ የትኛውም ቦታ ላይ እንሂድ ልንኖር የምንችለው 70 ወይንም 80 ዓመት ነው። ለዘለዓለም ግን የምንኖርበት ሀገር አለ። አገራችን እሱ ምንድን ነው? ሰማይ ነው። ስለዚህ የሰማያዊ ዜጎች መሆናችንን በምድር ላይ ኖረን በምንንቀሳቀስበት ጊዜ፣ በምንሰራበት ጊዜ፣ በምንኖርበት ጊዜ፣ በምናገለግልበት ጊዜ የሰማይ መንግስት ዜጎች መሆናችንን የምናንጸባርቅባቸው ባህሪያቶች አሉ። እነዛን ባህሪያቶች ነው ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ የሰማይ መንግስት ዜጎች ለሆኑ ለደቀ መዛሙርቶቹ የሚነግራቸው። በጣም በርካታ ብዙ ሕዝብ ነው በዛ ስፍራ ላይ የተሰበሰበው። ኢየሱስ ክርስቶስ ወደዛ ስፍራ ሲደርስ ወደ ኢየሱስ ክርስቶስ የተጠጉት ደቀ መዛሙርቶቹ ናቸው። እሱም ደግሞ ቁጭ ብሎ እነሱን ያስተምራቸው ጀመር። የሰማይ መንግስት ዜጎች ሊያንጸባርቋቸው የሚገቡ ባህሪያቶች ምንድን ናቸው የሚለውን ኢየሱስ ክርስቶስ አንስቶ ሲናገር የመጀመሪያው በዚህ ስፍራ ላይ ምንድን ነው የሚለው? በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ብሎ ሲናገር እንመለከታለን። በምን ድሆች የሆኑ? በምን? በመንፈስ ድሆች የሆኑ ብፁዓን ናቸው። ለካ ድህነት በመንፈስም አለ እንዴ? እዚህ ኢየሱስ ክርስቶስ እየተናገረ ያለው ስለ ሀብት፣ በዚህ ክፍል ላይ ስለ ብልጽግና አይደለም። ብልጽግና አይደለም። በመንፈስ ድሆች የሆኑ በርካታ ባለጠጎች ስላሉ ማለት ነው። ዳዊት የሚታውቁት ሀብትና ንብረት፣ ስልጣን ያለው፣ ሰራዊት ያለው፣ አንድ ጊዜ ወደ እግዚአብሔር እንዲህ ብሎ ጮኸ። ይህ ድሃ ጮኸ፣ እግዚአብሔርም ሰማው፣ ከመከራም አዳነው ይላል መዝሙረ ዳዊት ላይ። ይህ ምን ድሃ ጮኸ፣ እግዚአብሔርም ያንን ድሃ ሰማው፣ ከመከራም አዳነው ይላል። ዳዊት የገንዘብ ችግር ኖሮበት ነው የጮኸው? የሀብት ችግር ኖሮበት ነው ጮኸው? ቁጥር ስፍር የሌሉ ባሪያዎች ያሉት፣ በርካታ ሚስቶችን ያገባ፣ እግዚአብሔር ለንጉስነት የመረጠው ሰው ራሱን ምን ብሎ ነው የሚጠራው? ይሄ ድሃ ጮኸ፣ እግዚአብሔርም ሰማው። እኔ ምንድን ነኝ? ድሃ ብሎ ሲጠራ ነው። ይሄ ድህነት የመንፈስ ድህነት ነው። ይህ የመንፈስ ድህነት ማለት ደግሞ ምንድን ነው? የገንዘብ ድህነት ካልሆነ፣ የሀብት የባለጠግነት ድህነት ካልሆነ፣ ይሄ በዚህ ስፍራ ላይ እንደሚናገረው የተባረከ ወይንም ብፁዕ የሆነ፣ ብፁዕ ማለት የተባረከ ማለት ነው። ወይንም በእግዚአብሔር ፊት ደስተኛ የሆነ ማለት ነው። ብፁዕ የሚያደርግ የመንፈስ ድህነት ምን ማለት ነው? ጌታ ኢየሱስ ክርስቶስ ያ የመንግስተ ሰማያት ወራሽ ያደርጋል ያለው ባህሪ ምን ማለት ነው? ኢየሱስ ክርስቶስ ለደቀ መዛሙርቱ ነው ማንዱ እዚህ ቦታ ላይ እየተናገረ ያለው። ኢየሱስን እየተከተሉ ላሉ ለደቀ መዛሙርቱ ነው። የነሱ ባህሪ መሆን ያለበት መሆኑ ስለሚያሳውቅ የመንፈስ ድሃ ማለት ለድነት ምንም አይነት መደራደሪያ ወደ እግዚአብሔር ይዞ የማይመጣ፣ ብቸኛ ለድነት እግዚአብሔርን ተስፋ የሚያደርግ ሰው ማለት ነው። ለድነት ከእግዚአብሔር ጋር ላለው ግንኙነት፣ የዘላለምን ሕይወት።
እረፍት ለማግኘት ከእግዚአብሔር በስተቀር አንዳች ነገር ይዞ ወደ እግዚአብሔር መጥቶ የማይደራደር ምንም የሌለው ሰው ማለት ነው። ዳዊት ሀብት አለው፣ ባለጠጋ ነው፣ ሰራዊት አለው። ያንን ሁሉ እርግፍ አድርጎ በእግዚአብሔር ፊት ሆኖ ምን አለ? ይህ ድሃ ጮኸ፣ እግዚአብሔርም ሰማው አለ። እግዚአብሔር የተመሰገነ ይሁን። ይሄ ድሃ ምን ሆነ? ጮኸ፣ እግዚአብሔርም ሰማው አለ። እግዚአብሔር እሱን ከመስማቱ በፊት ዳዊት የገባበትን ሁኔታ ሲያመለክት በመንፈስ ምን ሆኗል? ድሃ ሆኗል። እግዚአብሔርን ተስፋ ወደሚያደርግበት ሁኔታ ውስጥ ገብቷል። ከዚህም የተነሳ የዛ ሰው ጩኸት በእግዚአብሔር ዘንድ ምን ሆነ? ተሰሚነትን አገኘ። ስለዚህ እግዚአብሔር አዳነው። ጌታ ኢየሱስ ክርስቶስን በዚህ ስፍራ ላይ ለድነት፣ ለዘላለም ሕይወት፣ ለዕረፍት፣ ለሰላም፣ ለጽድቅ፣ ለቅድስና፣ በእግዚአብሔር ቤት ቆሞ ለመኖር፣ የዘላለምን ሕይወት ለመውረስ፣ ወደ እግዚአብሔር መንግሥት ለመግባት ብቸኛው መዳኛ እግዚአብሔር ራሱ ብቻ ነው። ክብር ለእግዚአብሔር። ሰዎች ይሄ እምነት ሲኖራቸው ካላቸው ነገር ሁሉ ይወጡና ብቻቸውን ወደ እግዚአብሔር ፊት ለምን ይቀርባሉ? ለድነት ይቀርባሉ። አንዳንድ ጊዜ እንዲህ አይነት ያላቸው ነገር፣ ተስፋ የሚያደርጉት ነገር መጽሐፍ ቅዱሳችን ውስጥ ብዙ ሰዎችን ከኢየሱስ ክርስቶስ ጋር እንዳይከተሉ አድርጓል። አንድ ጊዜ አንድ ባለጠጋ ወዴት መጣ? ወደ ጌታ ኢየሱስ ክርስቶስ መጣና ጠየቀው። መንግሥተ ሰማያትን እንድወርስ ምን ላድርግ አለ። አይደል? ታስታውሳላችሁ አይደል? መንግሥተ ሰማያትን እወርስ ዘንድ ምን ላድርግ አለ። ሂድና ምን አለ? No, እሱ መጨረሻ ላይ ነው። መጀመሪያ ምንድን ነው? ሕግጋትን ምን አድርግ? ጠብቅ አለ። እሱንማ ከልጅነት ጀምሮ ምን አድርጌያለሁ? ጠብቄያለሁ፣ ፈጽሜያለሁ፣ ምንም አልጎደለኝም። ግን ያንን ፈጽመው መንግሥተ ሰማያትን እንደሚወርስ እርግጠኛ አልነበረም። ስለዚህ ወደ ኢየሱስ ክርስቶስ መጥተው
ምን ላድርግ አለ። መንግሥተ ሰማያትን እወርስ ዘንድ ምን ላድርግ? ስለዚህ ያለህን ሽጥና ምን
ማነው ጠብቄያለሁ ስል ኢየሱስ ክርስቶስ
ወደደውና ይላል። ጌታ ሕግን ጠብቆ የሚኖሩትን ይወዳል። አሜን። ይህን ሰው ምን አደረገ? ወደደውና እንግዲያስ አለ ያለህን ሁሉ ሽጥና ተከተለኝ። ተናጋሪውም ብዙ ሀብትና ንብረት ስለነበረው እያዘነ ወደ ኋላ ተመለሰ። ምንድን ነው የመለሰው? ይህ ሰው ናፍቆት አለው። ወደ መንግሥተ ሰማያት ለመግባት ጥረት ሲያደርግ ነበር። ደግሞ መንገዱን የሚነግረውን ሰው አግኝቷል። ኢየሱስ ክርስቶስን መንገድ አሳይቶታል። ከኢየሱስ ክርስቶስ ጋር ጥሩ ግንኙነት ፈጥሯል። ከሱ ተምሯል። መጨረሻ ላይ ኢየሱስ ክርስቶስ ያሳየው መንገድ ጠባብ መንገድ ሆነበት። ከነ ብሩ፣ ከነ ወርቁ፣ ከለበሰው አሸንክታብ ጋር መሄድ የማይችልበት መንገድ ሆነበት። ያለህን ሽጥና ተከተለኝ ባለው ሰዓት ላይ ኢየሱስንም እየወደደ መንግሥተ ሰማያትንም እየፈለገ ነገር ግን ፍቅሩ ባለው ነገር ላይ ስለበለጠበት ወደ የት ሄደ? ወደ ኋላ ሄደ ይላል። አያችሁ፣ ይሄ ሰው ወደ መንፈሳዊ ወይም ወደ መንፈስ ድህነት መምጣት አልቻለም። ከምን የተነሳ? ካለው ቁሳዊ ሀብት ላይ ካለው ተስፋ የተነሳ እዛ ላይ ተስፋ አድርጓል፣ ለእግዚአብሔር ላይ ተስፋ ከማድረግ ይልቅ። ስለዚህ አጥቶ ሲመለስ እንመለከታለን። አጥቶ ሲመለስ እንመለከታለን። ስለዚህ በመንፈስ ድህነት መገለጫው ያለንን ነገር ሁሉ ቁጭ አድርገን ወደ እግዚአብሔር መምጣት ነው። ብሉይ ኪዳን ላይ ያዕቆብን ታስታውሳላችሁ አይደል? እጅግ በጣም ስግብግብ የነበረ፣ በጣም ባለጠጋ ለመሆን፣ ሀብታም ለመሆን፣ ለመታየት ብዙ ጥረት ያደረገ፣ አግበስብሶ እግዚአብሔርም ረድቶት እሱም ተሯርጦ ከሰበሰበ በኋላ በመጨረሻ ያ የሰበሰበው ነገር ሁሉ ስላላረካው ሁሉንም ወደ ኋላ ትቶ ማታ ላይ ከማን ጋር ተገናኘ? ከእግዚአብሔር ጋር ተገናኘ። በኋላ እግዚአብሔር ምን ብሎ ጠየቀው? ሳትባርከኝ አልለቅህም። አልተባረከም እንዴ? በረከት ሀብት ከሆነ አልተባረከም? በረከት ልጆች ከሆነ አልተባረከም? በረከት ብርና ወርቅ ከሆነ አልተባረከም? የሁለት ሰራዊት ባለቤት ሆኛለሁ ብቻዬን የወጣው ሰው ያለው ብቻውን መጣና ምን ሆነ? ካልባረከኝ አልለቅህም። የመንፈስ ድህነት This is it። ይሄ ነው የመንፈስ ድህነት። መባረክ የሚችል ማን ብቻ እንደሆነ፣ እግዚአብሔር ብቻ እንደሆነ። ትናንት የተሸከማቸው አሸንክታቦች ሁሉ ለእሱ ምኑም ስላይደሉ በመጨረሻ ምን አደረገ? ካልባረከኝ አለቅም አለ። በመጨረሻም እግዚአብሔር ምን አደረገው? ባረከው። ስሙን ምን አደረገ? ቀየረው። ያዕቆብ የነበረው አጭበርባሪ አታላይ የሚለው ስም ምን አለው? እስራኤል ብሎ ጠራው። በመጨረሻ አንዳንድ ጊዜ እግዚአብሔር ይሰጥ ይሰጥ ይሰጥና ነገሮች የሰጠ ነገር በአፍንጫችን እስከሚወጣ እጅ እጅ እስከሚል ድረስ ያደርግና ባዶነትን ፈልገን ወደ እግዚአብሔር እንድንመጣ ያደርጋል። ደቀ መዛሙርቶቹ ታስታውሳላችሁ አይደል? ሌሊት ላይ አሳ ሲያጠምዱ ሲፈልጉ ሲፈልጉ አደሩ። ኢየሱስ ክርስቶስ ከተፍ አለና ጀልባቸውን በሙሉ ምን አደረገ? እስከ አፍንጫው ድረስ ሞላው። አግበስብሶ ካገኙ በኋላ አሳውን ትተው ማንን መፈለግ ጀመሩ? ኢየሱስ ክርስቶስን። አንዳንድ ጊዜ አሁን በጣም የምንራብላቸው የምንጠማላቸው ነገሮች በእጃችን ሲገቡ ምንድን ናቸው? ከንቱ ናቸው። እረፍት አይሰጡም። ሰላም አይሰጡም። እረፍትና ሰላም የሚሰጠው እግዚአብሔር አምላክ ብቻ እንደሆነ የሚያውቁት በዛ እናንተ በምትፈልጉት። አሁን ግን ሰዎች በእጃቸው ባላቸው ያግበሰበሱ ሰዎች ብቻ ናቸው። አንዳንድ እድለኞችን እግዚአብሔር እዛ ጋር ያደርስና ምንም አይነት ጣዕም የሌለው ነገር እንደሆነ ያሳያቸዋል። ትምህርት ጣዕም የሌለው፣ ያለ ክርስቶስ ትዳር ጣዕም የሌለው፣ ያለ ክርስቶስ ልጆች ጣዕም የሌለው፣ ያለ ክርስቶስ ስልጣን ጣዕም የሌለው፣ እፎይታንና ሰላምን የማይሰጥ፣ ይልቁንም በተጨመሩ ቁጥር እንዳንተኛ እንዳንንቀላፋ፣ በዚህ መጣብኝ፣ በዛ ገባብኝ፣ በዚህ ጠበቅኩ ስል ሲቃዥ እንዲያድር ሲሆን፣ ኦ ጌታ ሆይ በቃኝ፣ ይሄ ሁሉ ተስፋዬና ትምክህቴ አንተ ብቻ ነህ ወደሚልበት ሁኔታ ያመጣል። የመንፈስ ድህነት ይሄ ነው። እግዚአብሔርን ብቻ ለድህነት እንድንፈልግ የሚያደርግ ሁኔታ ውስጥ ያለ ሰው ምንድን ነው? በእግዚአብሔር ፊት ብፁዕ ነው። የተባረከ እሱ ነው። ደስተኛ እሱ ነው። በማን ዓይን? በእግዚአብሔር ዓይን። ባለበት ሁኔታ ሰውየው ደስተኛ ላይሆን ይችላል። ሐዘንተኛ ሊሆን ይችላል። ነገር ግን በእግዚአብሔር እይታ ያ ሰው ምን አይነት ሰው ነው? ደስተኛ ሰው ነው። ለምን? እግዚአብሔር በዛ መልክ ስለሚያየው። እኛ እግዚአብሔር እንደሚያየን እንጂ እኛ ራሳችንን እንደምናይ አይደለም። ክብር ለእግዚአብሔር ይሁን። ሰው ፊትን ያያል፣ እግዚአብሔር ምን ያያል? ልብን ያያል። ስለዚህ አንተ፣ አንቺ እግዚአብሔር እንደሚያይሽ እንጂ አንቺ ራስሽ ወይንም አንተ ራስህ ወይንም እኛ ራሳችን ራሳችን እንደምናየው ጭምር አለ። ስለዚህ እግዚአብሔር የልብ ድህነትን፣ የውስጥ ድህነትን፣ የመንፈስ ድህነት ተብሎ የሚጠራው እግዚአብሔርን ብቻ ለድነት፣ ሌላ አማራጭ የለኝም፣ የሚያድነኝ እሱ ነው፣ የሚፈውሰኝ እሱ ነው፣ ከእሱ ሌላ ተስፋ የለኝም የሚል ሰው እሱ እግዚአብሔርን ተስፋ የሚያደርግ reward ኡ ወይም ሽልማቱ ምንድን ነው? የእግዚአብሔር መንግስት ወራሽ ነው። ክብር ለእግዚአብሔር ይሁን። ስለዚህ ነው ብፁዓን ናቸው የእግዚአብሔርን መንግስት ይወርሱልና ያለ። ስለዚህ አንድ የደቀ መዝሙርነት መለያ ለድነታችን ብቸኛው ተስፋ፣ ብቸኛው አድራጊ፣ ብቸኛው ፈጣሪ እግዚአብሔር እንደሆነ ስንታመን፣ አንዳንዶቻችን እኔ መጥቼ እዚህ ቦታ ላይ እጁን ብጭንለት ተስፋ እሱ በእጄን ብጭን ዛሬ የምፈልገው ነገር ይሆንልኛል ብሎ ተስፋ የሚያደርጋል። እከሌን ባገኘውና እጁን ብጭንልኝ እንደዚህ ይሆንልኛል ብሎ ተስፋ የሚያደርጉ ብዙ ሰዎችን የሚከተሉ ሰዎች አሉ። እንደነ በእግዚአብሔር ቤት ውስጥ እግዚአብሔርን በግሉ ብቻውን ተስፋ የማያደርጉ እጅግ በጣም በርካታ ሰዎች አሉ። በእግዚአብሔር ቦታ ሰዎችን ያስቀመጡ ጣዖት የሚያመልኩ በእግዚአብሔር ቤት ውስጥ አሉ። በእግዚአብሔር ስፍራ ላይ የምናስቀምጣቸው ነገሮች ሁሉ ምንድን ናቸው? ጣዖታት ናቸው። ጣዖታትን የሚያመልኩትን እግዚአብሔር ደግሞ ይቀጣቸዋል። እግዚአብሔርን ብቻ ተስፋ የሚያደርጉ እነዛ የመንግስተ ሰማያት ዜጎች ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱ የደቀ መዝሙርነት መለያ ልናንጸባርቅ የሚገባው ተስፋችን እግዚአብሔር እንደሆነ ነው። ለእኔ በሉ እስቲ፣ ተስፋዬ ለድነቴ፣ ለሰላሜ፣ ለኑሮዬ፣ ለዘላለም ሕይወት መውረሻዬ እግዚአብሔር ብቻ ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው አንዱ ዜጋ። ሁለተኛው በዚህ ስፍራ ላይ የምንመለከተው ደግሞ ምንድን ነው የሚለው? የሚያዝኑ ብፁዓን ናቸው፣ ምንን ያገኛሉ? መጽናናትን ያገኛሉ። አንዳንድ ጊዜ ክርስትና ፌሽታ ታውቃላችሁ አይደል? እልልታ ታውቃላችሁ አይደል? ጭብጨባ ታውቃላችሁ አይደል? ደስታ። እግዚአብሔር የሚፈልገው ፌሽታ፣ እልልታ፣ ጭብጨባ፣ ደስታ። ደስ ይበልህ፣ ፊትህ ፈካ ይበል፣ እንዲሁን በዚህ ውጣ፣ ምን ትሸማቀቃለህ? በጌታ ቤት ነህ፣ ምን እንዲህ ትሆናለህ? እንዲህ ታደርጋለህ? ለምን ደስ አይልህም? ለምን እልል አትልም? ክርስትና እንደሱ ቢሆን ኖሮ በእግዚአብሔር ፊት የሚያለቅሱ ብፁዓን ተብለው ባልተጠሩ ነበር። ብፁዓን የሚባሉት እነማን ነበሩ? እነማን ናቸው? የዚህ ተቃራኒ ማለት የሚደሰቱ፣ እልል የሚሉ፣ ፈገግ የሚሉ፣ artificial ፈገግታ የሚያሳይ፣ አንተ የጌታ ልጅ አይደል ፈገግ ይበል፣ ውስጡ እያረረ አይደል? እርር እያለ እውነተኛ ስሜቱን በእግዚአብሔር ፊት እንኳን እንዳይገልጽ እድል ፋንታ እንነሳቸዋለን ሰዎችን። ምክንያቱም ክርስትና ማለት ደስታ ነው። ክርስትና ማለት ፈገግታ ነው። ክርስትና ማለት እንዲህ ብቻ ነው። ክርስትና ማለት እንደዛ ብቻ ነው እንላለን። እውነት ነው። በጌታ ምን አለን? ደስታ አለን አይደል? በጌታ ደስተኞች ነን። በጌታ ደስተኞች መሆናችን ግን የሚያሳዝን ነገሮች የሉም ማለት አይደለም፣ አይደለም። ጌታ ኢየሱስ ክርስቶስ ይሄ ሐዘንተኞች የሚሏቸው ሰዎች ሞቶባቸው የሚያለቅሱ ሰዎችን አይደለም። ልንገራችሁ፣ ሰዎች ሞቶባቸው፣ ቤተሰብ ሞቶባቸው የሚያለቅሱ ሰዎችን አይደለም። ደስተኞች ናቸው፣ እነሱ መጽናናትን ያገኛሉ የሚላቸው ስለ ሕይወታቸው፣ እግዚአብሔርን ስላለመምሰላቸው፣ እግዚአብሔር በሚፈልጋቸው ሕይወት መኖር ስላቃታቸው፣ አሁንም የእግዚአብሔርን እርዳታ የመንፈስ ቅዱስ ድጋፍ እየፈለጉ ስለ ራሳቸው ኃጢአት፣ ስለ አለመብቃታቸው፣ ለእግዚአብሔር ቃል መኖር ስላቃታቸው በእግዚአብሔር ፊት የሚያለቅሱትን ነው። ስለማን? ስለ ራሳቸው። እንደዛ አይነት ህይወት ውስጥ ኖሬያለሁ። ቀን እየጠጣሁ እየጨፈርኩ ደስተኛ ሆኜ የሚያዝኑትን እያጽናናሁ ማታ ማታ ገብቼ ግን አለቅስ ነበር። እግዚአብሔር ሆይ፣ ድሮ ማቆን ህይወት፣ ያንን ከአንተ ጋር የመኖር ህይወት ወደዛ መመለስ አቃተኝ፣ እባክህ እርዳኝ ብዬ ማታ ማታ አለቅሳለሁ። ቀን ቀን ወጥቼ እጠጣለሁ፣ እቅማለሁ። በሰዎች ፊት እንደኔ ደስተኛ የለም። አንዳንዶቹ ደስተኛ ለመሆን በእኔ ዙሪያ ይከቡኛል፣ ብራቸውን ይዞ እያጠጡ እየተጫወቱ እኔ ደስ እንዳሰኛቸው፣ እኔ ግን ለራሴ ደስተኛ እስቃለሁ፣ ደሰታለሁ። ነገር ግን ውስጤ ያለቅሳል ሁልጊዜ። ዳሩ የጌታ ነገር ቀምሼ ወጣ ብዬ ስለነበር ወደዛ መመለስ ግን አጥሩ አጥር አይደል። ጓደኞች አጥር ናቸው። ገንዘብ አጥር ነው። ሴት አጥር ነው። ብር አጥር ነው። በሰዎች ዘንድ የምታገኙት ክብር አጥር በአጥር አጥር በአጥር እግዚአብሔር ሰብሮ ካላወጣ በስተቀር ልንገርህ መመለስ ከባድ ነው። መመለስ ከባድ ነው። እንባዬ በእግዚአብሔር ፊት ተጠራቅሞ ምላሽ ሳገኝ ግን እግዚአብሔር አወጣ። ማልቀስ ማለት እሱ ለራስ ማልቀስ። አንዳንድ ጊዜ በእግዚአብሔር ቤት ውስጥ ሆኖ በኃጢአት ታስሮ ከዛ መውጣት አቅቷቸው የሚመላለሱ ሰዎች ይኖራሉ። እዚህ እንኳን ከጌታ ቤት አልወጡም፣ ግን ጌታን መስሎ መኖር ያቃታቸው ወጣቶች፣ በዝሙት የታሰሩ፣ በገንዘብ ፍቅር የታሰሩ፣ በሱስ የታሰሩ፣ ከዛ መውጣት ያቃታቸው፣ ትክክለኛ ባልሆነ ግንኙነት ውስጥ ገብተው ከዛ ራሳቸው ማውጣት ያቃታቸው፣ የጽድቅና የቅድስናን ሕይወት በርቀት እያዩ ግን መድረስ አቅቷቸው የሚያለቅሱ በርካታ ፊታቸው ላይ ፈገግ የሚሉ ነፍሳቸው ውስጣቸው ግን የምታለቅስ እነሱን ነው ኢየሱስ ክርስቶስ መጽናናትን ታገኛለች ያላት ነፍስ እሷ ነች፣ እሷ ነች። በተለይ ከግል ሕይወት አንጻር ጉድለት በመኖሩ የሚያለቅሱ በርካታ ሰዎች አሉ። እግዚአብሔር ብቻ የሚያያቸው። እንደዛ የምታለቅሱ ሰዎች እንገራችሁ፣ እግዚአብሔር ነፃ ያወጣችኋል። ለቅሷችሁን ቀጥሉ። ምናችሁን ቀጥሉ? ምናችሁ? ለቅሷችሁን ቀጥሉ። ያ የምታፈሱት እንባ በእግዚአብሔር ፊት የሚጠራቀም ውሃ ነው። እግዚአብሔር ያንን ያየዋል። ጠብ ባደረጋችሁ ቁጥር መሬት የምትውጠው አይምሰላችሁ፣ የመሬት የምትጠጣው አይምሰላችሁ። በእግዚአብሔር ፊት ይጠራቀማል፣ ይሞላል። አንድ ቀን አሜን። የሞላ ጊዜ እግዚአብሔር ምላሹን ይዞ ይመጣል። ተስፋ ልንቆርጥ ፈጽሞ አይገባ። አትጠፊም አንቺ፣ አትጠፋም አንተ። እግዚአብሔር ካለህበት ሁኔታ ያወጣሃል። ክብር ለእግዚአብሔር ይሁን። ነገር ግን በእግዚአብሔር ፊት ስለ ሕይወታችሁ የምታለቅሱ ሰዎች ብፁዓን ናችሁ። በእግዚአብሔር ፊት ለቅሶ አይደለም፣ ደስታችሁን ነው የሚያየው እግዚአብሔር። መጽናናት ይጠብቃችኋል፣ ታገኙታላችሁ። ለቅሶቹን ቀጥሉ። ይሄ ለቅሶ ብቻ አይደለም፣ ከራስ አለፍ ያለ ደግሞ የሚያስለቅስ ነገር አለ። ኢየሱስ ክርስቶስ የሞተላቸው በጣም በርካታ ወንድሞቻችንና እህቶቻችን አሉ። ማን የሞተላቸው? ኢየሱስ ክርስቶስ የሞተላቸው ወገኖቻችን፣ የምንወዳቸው ጓደኞች፣ ቤተሰቦቻችን። እኔ ወደ ጌታ በመጣሁበት ሰዓት ላይ በእኛ ቤተሰብ ውስጥ ወደ ጌታ የመጣ ሰው ብዙ ያለ አይመስለኝም። እኔ ሌላ ቦታ ነው ጌታን የተቀበልኩት። ከዛን ጊዜ ጀምሮ እኔ ለቤተሰቦቼ ጸልይ ነበር። እግዚአብሔር አምላክ የተመሰገነ ሁሉ በጌታ ቤት ነው ያለው። ስለዚህ ለቤተሰቦቻችን የምናለቅሰው ለቅሶ አለ። ባለመዳናቸው መንግሥተ ሰማያትን ለመውረስ ያልተዘጋጁ ወደ ሲኦል የሚሄዱ ወዳጆች አሉን። Simple ይመስለናል አይደል? ተደስተን አብረን ስንኖር ስንበላና ስንጠጣ አንድ አይነት ሰዎች እንመስላለን። አንዱ የሰማይ ዜጋ ነው፣ አንዱ የሲኦል ዜጋ ነው። ወንድምሽ ኢየሱስ ክርስቶስ ከሌለው ሲኦል ይጠብቀዋል። አባትህ ኢየሱስ ክርስቶስ ከሌለው ሲኦል ይጠብቀዋል። የምንወዳት እናታችን ጡት አጥብታ ያሳደገችን ኢየሱስ ክርስቶስ ከሌላት ወዴት ናት? ወደ ሲኦል ነው የምትሄደው። ስለዚህ የእነሱ ሕይወት ግድ ብሏቸው ደግሞ የሚያለቅሱ ሰዎች አሉ። እግዚአብሔር ለእነሱም ለሚያለቅሱት መልስ ይሰጣቸዋል። እኔ አንድ ነገር ልንገራችሁ። ለቤተሰቦቻችሁ የምትጸልዩ ሰዎች ቤተሰቦቻችሁ ጌታን ሳያገኙ አይሞቱም። አሜን። እግዚአብሔር እድለኞች ናቸው እነዛ ሰዎች። በመጨረሻ ሰዓት እንኳን ጨካኝ የተባሉ ሰዎች አጠገባቸው እግዚአብሔር ሰው ልኮ ሕይወትን እንዲያገኙ ያደርጋቸዋል። ስለዚህ የእነዚህ ሰዎች መስክረን ማምጣት ቢያቅተን በእንባችን በእግዚአብሔር ፊት ተንበርክከን እየጸለይን ወደ ጌታ ልናመጣቸው ይገባል። ወገኖቻችን ስለሆኑ ብቻ አይደለም፣ ከእኛም ውጭ ክርስቶስ የሞተላቸው። የክርስቶስ ኢየሱስ ደም በከንቱ ፈሶ ይቅር። ኢየሱስ ያልሞተለት ሰው አለ እንዴ? ለይቶ ነው እንዴ የሞተው? ለዓለም ሁሉ ነው የሞተው። ዓለም ሁሉ ድኗል እንዴ? እየሞተ እያለቀ እኮ ነው ያለው። ዛሬ በሚሊዮኖች የሚቆጠሩ ክርስቶስን የማያውቁ ሰዎች ይሞታሉ። እያንዳንዳቸው ግን ክርስቶስ የሞተላቸው ናቸው። ስለዚህ እንዲህ የሚያስብ ሰው በቤተ ክርስቲያን መጥቶ የሚዘል የሚጨፍር ሳይሆን የዛ ሁሉ ሸክም በእግዚአብሔር ፊት ምን ያደርገዋል? እንባ እንዲያፈስ ያደርገዋልና በእግዚአብሔር ፊት ፊቱ ተለውጦና ተጨማዶ ዝም ብሎ ያየውን ሰው እግዚአብሔር ትቶታል ብላችሁ አታስቡ። እሱን የሚያስለቅሰው ልቡ ላይ የሚደማው የሚያደማው ምን አለ? ደምና ለቅሶ አለ። ያንን እግዚአብሔር ምን ያደርጋል? ይሰማል። ለዛ ደግሞ ምንን ይሰጠዋል? መጽናናትን ይሰጠዋል። መጽሐፍ ቅዱስ ደስታ ቤት ወይም ቤት ከመሄድ ይልቅ ልቅሶ ቤት መሄድ ይሻላል ይላል አይደል? ይሻላል። እዛ ምን አለ? ሰርግ ቤት ምንድን ነው? ደስታ ነው ያለው፣ ጭፈራ ነው፣ ዝማሬ ነው ያለው። ለቅሶ ቤት እንባ ነው፣ ሐዘን ነው ያለው። ስለዚህ እግዚአብሔር ወደ direct ያደርጋል ማለት ነው። ወደ ለቅሶ ቤት መሄድ ይሻላል ይላል። ምን ማለት ነው ለእኛ?
ለእኛ ምን ማለት? ብዙ ጊዜ ደስታ ለመፍጠር፣ እልልታ ለመፍጠር ጥረት እናደርጋለን። እዚህ ጋር ስንመጣ ለሰዎች እውነተኛውን ነገር ነግረን እያለቀሱና እያነቡ በእግዚአብሔር ፊት ስለ ሰዎችና ስለ ራሳቸው ሕይወት እንዲያስቡ ከማድረግ ይልቅ ከዛ ሁኔታ ውስጥ አውጥተን artificial ነገር እንሰጣቸውና በዛ አብረን ጨፍረን ነገሮቻችንን ሸፋፍነን መሄድ እንፈልጋለን። Reality ው ክርስትና ግን እሱ አይደለም። እውነተኛ ክርስቲያኖች ሁል ጊዜም ልባቸው ውስጥ ምን አለ? ሸክም አለ፣ እንባ አለ፣ ለቅሶ አለ። ማናችሁ እስቲ እያንዳንዳችሁ እግዚአብሔር እንደሚፈልገው እየኖርኩ ነው ያለሁት የሚል ሰው እጁን ያውጣ። እኔ perfect ነኝ፣ ፍጹም ነኝ፣ እግዚአብሔር እንደሚፈልገው ነው እየኖርኩ ያለሁት የሚለኝ ሰው አለ? የለም። እኔ ራሴ እንደሱ አይደለሁም በእናንተ ፊት የቆምኩት። እግዚአብሔር እንደሚፈልገው መኖር ካቃተን ታዲያ መኖር እንድንችል እግዚአብሔር ስለሚፈልግ በእግዚአብሔር ፊት ስለ ራሳችንስ ማልቀስ የለብንም? ማን ነው እስቲ ሰው ሁሉ ቤተሰቦቼ ድነውልኛል፣ ከዚህ በኋላ ምንም አያስፈልገኝም፣ ስለ እነሱ ምስጋና፣ እልልታ፣ ጭብጨባ ነው ብሎ የሚያስብ ሰው አለ? ያለ አይመስለኝም፣ አይመስለኝም። መዳን የሚገባቸው ሰዎች በቤተሰቦቻችን ዙሪያ አለ። ዓለም ሁሉ ገና ምን ወደ ጥፋትና ወደ ሲኦል እየሄደ ነው። ያ ሁሉ ምን ሊያደርገን ይገባል? ሊያስለቅሰን ይገባል። ስለዚህ የሚያለቅሱትን ኢየሱስ ምን ይላቸዋል? እናንተ የምታለቅሱ ደስተኞች ናችሁ፣ ብፁዓን ናችሁ፣ የተባረካችሁ ናችሁ። ለምን? በለቅሷችሁ ምክንያት መጽናናትን ታገኛላችሁ። መቼ? የምታለቅሱበትን ነገር እኔ ምን ሳደርግ? ሳከናውን። ክብር ለእግዚአብሔር ይሁን። የሚያለቅሱ ብፁዓን ናቸው፣ መጽናናትን ያገኛሉ። ክብር ለእግዚአብሔር ይሁን። ይሄ ልናንጸባርቅ የሚገባ ባህሪ ነው። Don't try የሆነ የሌለ artificial እሳት ለኩሰን ዝም ብለን ሰዎችን እንደ ባህር ዛፍ እሳት፣ ባህር ዛፍ እሳት ታውቃላችሁ አይደል? እሳት ውስጥ ከታላችሁ አንዴ ሰማይ ላይ ይደርሳል። ከዛም በኋላ ከ10 ከ15 ደቂቃ በኋላ ባህር ዛፍ ቅጠሉም የለም፣ እሳቱም የለም። ጉዳዩ ምን ይሆናል? አመድ ይሆናል። Artificial እሳት አንድደን ሰዎችን ዝም ብለን አናርግባቸው። ኃላፊነታቸውን በትክክል አሳይተን በእግዚአብሔር ፊት ሊኖሩ የሚገባውን ሕይወት እንዲኖሩ ልንረዳ ነው እግዚአብሔር የጠራን። ይህንን እወቁ። እግዚአብሔር የጠራን ለዛ ነው። ክብር ለእግዚአብሔር ይሁን። ያንን ኃላፊነት እያንዳንዳችን እየተወጣን ልንኖር ይገባል። አንድ ሶስተኛ ሀሳብ ለሌላ ጊዜ ሌሎችን እንጨርሳለን። ሶስተኛውን ሀሳብ ብቻ ላንሳና እንጨርሳለን። አንድ ሁለት ሀሳብ ግን አነሳለሁ። የዋሆች ብፁዓን ናቸው ምድርን ይወርሳሉና። የዋህ ማለት ምን ማለት ነው? ምን ማለት ነው የዋህ? Sidaaminyuma shaqqadu.
Shooshaqa.
Shooshaqa hiittooha? Shooshaqa hiittoo mancho? Shooshaqo mancho isika hasi'nayi ikkawo? የዋህ ማለት ለመብቱ እና ለጥቅሙ የማይከራከር ማለት ነው። በቃ እግዚአብሔር ያውቃል ብሎ የሚተው ማለት ነው። አንድ ጊዜ ስለ አንድ አገልጋይ እነጋገራለን፣ ከአንድ አገልጋይ ጋር ማለት ነው። አዲስ አበባ ተገናኝተን ስለ ቤተ ክርስቲያን ስናወራ አንድ ላይ አገልግለን ስለነበረ ስለ ሰዎችም አንስተን እያወራን ነበርና እከሌ አለ፣ መጋቢ እከሌ የዋህ ነው አለ። እንደዚህ ነው እንትን አነጋገር ስልቱንም ቀይርና የዋህ ነው አለ። እከሌ የዋህ ነው። ምን ማለቱ እንደሆነ ታውቃላችሁ? ለእኔ ገብቶኛል። እከሌ ሞኝ ነው ማለት ነው። አንዳንድ ጊዜ ሞኝ ነው ለማለት ስንፈልግ እናሻሽላለን። ማሻሻያ እናደርግና ምን እንላለን? የዋህ ነው። ምን ማለት ነው? ለመብቱና ለጥቅሙ ለስልጣኑና ለክብሩ የማይከራከር ማለት ነው። እግዚአብሔር እንደሱ አይነት ሰው ነው የሚፈልገው። ራሱን ምን ያደረገ? የተወ። ጥቅሙን ምን ያደረገ? የተወ። ክብሩን ምን ያደረገ? የተወ። የኔ ደቀ መዝሙር ሊሆን ይገባል ካላቸው ነገሮች መካከል ምንድን ነው? ራሱን ይካድ፣ ቤተሰቡን ይካድ፣ ልጁን ይካድ፣ ሚስቱን ይካድ፣ ኑሮን ይካድ። ያንን ያልካደ፣ ነፍሱን ሳይቀር ያልካደ ለእኔ ሊሆን አይገባም። እሱ የዋህ። ለነፍሳችን መጋደል አለብን እንጂ እንተዋለን?
ለጥቅማችን፣ ለስራችን፣ ለክብራችን ማጋደል። በዓለም ላይ የሚደረጉ ጦርነቶች በሙሉ የጥቅም ጦርነቶች ናቸው። በዓለም ላይ የሚደረጉ ጦርነቶች ሁሉ የክብር ጦርነቶች ናቸው። ዓለም ጥቅምንና ክብርን በማስከበር ልክ ነው ጀግና የሚሉ፣ አንበሳው የሚሉ፣ ኃይለኛው የሚሉ because ነው የህይወት ግብ። ወደ ጌታ ወደ ኢየሱስ ክርስቶስ ስንመጣ ግን ግልባጭ ነው። ጥቅሙንና ክብሩን ትቶ ምን የሚሆን፣ የሁሉ ታናሽ የሚሆን። ማን ከማን ይበልጣል አላሉም እንደ ደቀ መዛሙርቶቹ? አሁን እንኳ በቤተ ክርስቲያን ውስጥ እንደሱ አይነት ነገር አለ። ማን ከማን ይበልጣል? በጌታ አገልግሎት፣ በጸጋ ዋጋ በመክፈል፣ እንዲህ በመሆን፣ እንዲህ በመሆን ማን ከማን ያንሳል? እግዚአብሔር ፍረድ ይላል። እግዚአብሔር ፍረድ፣ ዝም ትላለህ። እኔ ተገርፌ፣ እኔ ዋጋ ከፍዬ፣ እኔ እንዲህ ሆኜ፣ እንዲህ ወጥቼ፣ እንዲህ ሆኜ ክብር ሲገባኝ ይላል አንዳንድ ሰዎች። እግዚአብሔር ግን ምን ይላል? ተው። እሱ ምን አለው? ተው። ለእሱ ዋጋ የምትቀበልበት ጊዜና ዘመን አለ። በምድር ላይ እንደሱ ነው። በእኛ ግን በጌታ መንግስት ግን እንደሱ አይደለም። የዋሆች ናቸው ምን የሆኑት? ከእግዚአብሔር ዘንድ ምንን የሚያገኙት? ክብርን የሚያገኙት፣ መጽናናትን የሚያገኙት። የዋሆች ምንድን ናቸው? ብፁዓን ናቸው፣ ምድርን ይወርሳሉ። ያም በምድር ላይ እኮ የተጣሉ ናቸው እነሱ። እንደውም ምድርን ይወርሳሉ ይላቸዋል። እንደ የዋሆች ደስ ብሎት የሚኖር ሰው የለም በምድር ላይ። ጥቅሙንና ክብሩን ትቶ እንደሚኖር ሰው ደስተኛ ሰው የለም። ሰላም እንቅልፍ ተኝቶ ነው የሚያድረው። ግማሹ እኮ አንዱ ጓደኛው ሲያሰላስል ሲራገም እሱን የሚጥልበትን መንገድ ሲጥል ጥቅሙን የሚያስከብርበትን መንገድ ምን ሲያደርግ ያድራል? ሲያወጣና ሲያወርድ እንቅልፍ አይተኛም። የዋሁስ በሰላም ያዋልከን ጌታ በሰላም አሳድረን ጌታ በኢየሱስ ስም አሜን። ዕዳ የለም። ጠዋት በሰላም ተነስቶ ምድርን ምን ያደርጋል? በምድር ላይ በሰላም ሊኖር የሚችል ማን ነው? የዋህ። በምድር ላይ እኮ ነው የሚለው ኢየሱስ። በሰላም ለመኖር የሚኖር ሰው ሁሉን ነገር ትቶ፣ ሁሉን ነገር ትቶ ምን የሚሆን ነው? የሚኖር ሰው ነው። ጌታ ኢየሱስ እንደሱ አይደለም? እጀ ጠባብን አንዱን ለሚፈልግ ጨምረህ ስጠው ወደዛ። በጥፊ ለሚመታ ይሄኛው የዋህ ካልሆነ እንደሱ ሊያደርግ ይችላል? እግዚአብሔር ይገስጸው ነው በጌታ በኢየሱስ ክርስቶስ። ይሄንን የተቀባ ሰው እንትኑን አትንካ፣ ምንድን የቀባቸውን አትንካ፣ አትዳስስ ያለውን ጌታ እኔ ላይ እንደዚህ በጥፊ መጥቶ እግዚአብሔር ይውጋና። መጽሐፍ ቅዱሳችን የሚለው ይሄ ነው። የዋሆች ምንድን ናቸው? ብፁዓን ናቸው፣ ምድርን ወንድም ተቃጥለ አትም ተውላቸው፣ ተውላቸው። ለምን ታብዳለህ? ተው። እግዚአብሔር ምን ያደርጋል? ያሳርፋል። በእረፍትና በሰላም ትኖራለህ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንድ ነገር ላንሳ፣ መጨረሻ አራተኛ፣ ሌላውን ሌላ ጊዜ እንመለከታለን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉ። ምን የሚራቡ? ምንድን ነው ጽድቅ? ጽድቅ ማለት ምን ማለት እንደሆነ ታውቃላችሁ? በእግዚአብሔር ፊት ያለ ነቀፋ ሆኖ መገኘት። እግዚአብሔር ፊት ስንቆም እግዚአብሔር የሚነቅፍብን ነገር በእኛ ሕይወት ውስጥ አለመታየትና አለመገኘት ነው። እስቲ ቁሙ። ማን ነው በእግዚአብሔር ፊት ቆሞ ግን ንጹሕ ሆኖ መገኘት የሚችል? አለን? ክብር ለእግዚአብሔር። እኛ በእግዚአብሔር ፊት ስንቆም ከፊታችን ማን ይቆማል? ኢየሱስ ክርስቶስ ይቆማል። ስለዚህ የኢየሱስ ክርስቶስ ጽድቅ ለእኛ ተቆጥሮልን ነው በእግዚአብሔር ፊት የቆምነው እንጂ የእኛ ጽድቅ ራሳችንን በእግዚአብሔር ፊት እንዲያቆመን አይደለም። አንዳንድ ጊዜ አይታችሁ እንደሆነ የመንግስት ባለስልጣናት አንድ ቦታ ላይ ንግግር ሲያደርጉ ከፊት ለፊታቸው የሚደረግ መስታወት አለ። ምን መስታወቱ እንዲተያዩ ያደርጋል እንደዚሁ። ነገር ግን ጥይት አይበሳውም፣ ዱላ አይሰብረውም፣ ቦምብ ምን አያደርገውም፣ አይበሳውም። ስለዚህ ምን ሆናል? ተዝናንተው ነው እዛ ጋር የሚቆሙትና የሚናገሩት። አለበለዚያ ግን ጠላቶቻቸው ከርቀት ምን ያደርጓቸዋል? ይመታቸዋል። ያ ከሌለ ማለት ነው። ያ መከለያ ከሌለ እኛም ጠላታችን ዲያብሎስ እንዳይመታን በእግዚአብሔር ፊት እንዳይከሰን ኢየሱስ ስለቆመልን ነው በእግዚአብሔር ፊት አብ አባት ብለን ልንጠራ የቻልነው። እግዚአብሔር የተመሰገነ ይሁን። በራሳችን ችለን አይደለም። ነገር ግን የኢየሱስ ክርስቶስ ጽድቅ በእኛ ሕይወት ውስጥ ዕለት በዕለት ተገልጦ እንዲኖር ጥረት እንድናደርግ እግዚአብሔር ይፈልጋል።
ሁሌ በጌታ በኢየሱስ ክርስቶስ ተከለን መኖራችንን ማመካኛ አድርገን እኛ ግን በኃጢአት ውስጥ እንድንመላለስ የእግዚአብሔር ፍቃድ አይደለም። ስለዚህ እግዚአብሔር ደግሞ እሱን ለመምሰል ሁሉ ጊዜ የሚጥሩት ምንድን ናቸው? የተባረኩ ናቸው። የእግዚአብሔርን ጽድቅ ለመግለጥ የተባረኩ ናቸው። እግዚአብሔር የተመሰገነ ይሁን። ጽድቅ ተሰጥቶናል። ያንን ጽድቅ ደግሞ መኖር አለብን፣ መመላለስ አለብን። ያንን እንድንራብ እንድንጠማ እግዚአብሔር ይፈልጋል። ምንድን ነው ጥማታችን? እያንዳንዳችን የተለያየ ጥም አለ። እግዚአብሔር እንዲያረካን የምንፈልገው አይደል? ከነዛ ነገሮች በላይ እግዚአብሔር ግን በእኛ ሕይወት ውስጥ ማየት የሚፈልገው ለጽድቅና ለቅድስና ስንራብና ስንጠማ እግዚአብሔር ማየት ነው። ያንን ደግሞ እግዚአብሔር ያጠጣል። እግዚአብሔር ይመስገን። እንራብ። ረሃባችን ግን ክብር አይሁን። ረሃባችን ግን ዝና አይሁን። ረሃባችን ክብርና ዝና ብልጽግና አይሁን። አስቀድመን ግን እንራብ የሚገባ ምንድን ነው? የእግዚአብሔር ጽድቅና ቅድስና። ይሄንን የሚገልጡ ደቀ መዛሙርቶች የሰማይ መንግስት ዜጎች ናቸው። ክብር ለእግዚአብሔር ይሁን። በመንፈስ ድሆች ነው። በመንፈስ ድሆች ሆነን እግዚአብሔርን ተስፋ የምናደርግ ይሁን ልጅነታችን። ሁል ጊዜም ስለ ራሳችን ድካምና ስለ ሌሎች ኃጢአት በእግዚአብሔር ፊት እንባ የምናፈስ ይሁን። ደረቅ ፊት ይዘን በእግዚአብሔር ፊት አንመላለስ። ሰው ፊት አይደለም እንባ የምናፈሰው፣ በእግዚአብሔር ፊት ነው። መብትና ጥቅሞቻችንን ለማስከበር ስንዋጋ ቤተ ክርስቲያንንም መንግስትንም አገርንም አናውክ። ኢየሱስ ክርስቶስ ሁሉን እንደተወ እኛም ሁሉን ትተን በየዋህነት እንመላለስ። እግዚአብሔር የምንፈልገውን ያወርሰናል። ረሃባችን፣ ጥማታችን የእግዚአብሔር ጽድቅ በእኛ ሕይወት ተገልጦ እንድንኖር ይሁን። የምንራበው የእግዚአብሔርን ጽድቅ ለመልበስ ይሁን። እግዚአብሔር እነሱን በጽድቁ ያለብሳቸው። እንጸልይ።